አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የዚህ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እንግዲህ ባለፈው ክፍል 1 ክፍል 2 በሰራሁት መሰረት ዛሬ ደግሞ ክፍል 3ን ይዤላችሁ መጥቻለሁ ማለት ነው። የብሎኬት ቤት ዛሬ ደግሞ እንግዲህ ከባለፈው ካያችሁበት ዛሬ ምን አይነት ደረጃ ላይ እንዳለ ማሳያችሁ ይሆናል። ቪዲዮውን እስከ መጨረሻው ተከታተሉ። ደግሞ እንዲሁም በቀጣይ ክፍል ስለምሰራላችሁ እንዲያመልጣችሁ ከመጀመሪያ እስከ መጨረሻ ተከታተሉ ትላለሁ። ማሰራት ለምትፈልጉ ወይም ደግሞ ማሰራት ለሚፈልጉ ቤተሰቦች share እያደረጋችሁ ስለሚጠቅም ቪዲዮው እንዳታሳልፉ ትላለሁኝ። አሁን ቀጥታ ወደ ቪዲዮ የምንገባ ይሆናል ማለት ነው። እንግዲህ ባለፈው ሳሳያችሁ ገና beam ኡ በመሰራት ላይ ያለ ነበረ። በረገንቲ ተጠቅጥቆ beam ኡ እዛ ላይ ስለሆነ የሚያርፈው የ beam ኡ ብረት እንደተዘጋጀ ነው ባለፈው ያሳየኋችሁ ማለት ነው። ዛሬ ደግሞ የማሳያችሁ እንትኑ beam ኡ ተሰርቶ፣ ይሄ beam ኡ ምላችሁ ከውሃ ልክ ይሄ normal እንደ ማንኛውም ቤት ውሃ ልክ ይታሰራል። ይሄ የምትመለከቱት ድንጋዩ ከድንጋይ በላይ ይሄ 30 ሴንቲሜትር የሚሆን beam ኡ የሚሰራው ነው ማለት ነው። ልክ ይሄ እንደተሰራ ፌሮ በምታዩት መልኩ ቁሟል ማለት ነው ወደ ላይ። ይሄ ደግሞ column ኡ በቃ የሚቆመው እንግዲህ የ column ኡ ጣውላው በምታዩት መልኩ ተዘጋጅቶ ተቀምጧል ማለት ነው። ቀጥታ ይሄን ጣውላውን ስቅፍ አሳ ይሄን እንትን ብሎ አሳቅፎ አርማታ ሞልቶ እየጠቀጠቁ ይሄ column ኡ ቆመ ማለት ነው። ከዚህ በኋላ እንግዲህ ይሄን ይመስላል። ማሻአላህ ጥርት ያለና ፍጥን ያለ ስራ ነው። እንደምትወዱት ተስፋ አድርጋለሁ። እንግዲህ ከዚህ ቀጥሎ ደግሞ በሌላ ቪዲዮ ማሳያችሁ ይሆናል። ያው ቀጥሎ ያለውን ስራ ይህን ይመስላል። ይህን ይመስላል እንግዲህ ለዛሬ ይህን ተከታተሉ። እንግዲህ በቀጣይ ቪዲዮ ደግሞ ብቅ እምል ይሆናል። ቤቱ እንዳልኳችሁ L service ነው፣ L shape ነው የሚሆነው ማለት ነው። ይህን ይመስላል እንግዲህ አሁን ውሃ እየጠጣ ይገኛል እንደምትመለከቱት። አሁን ውሃ እየጠጣ እንገኛለን። ይህ ውሃ ጠጥቶ እንደበቃውና column ኡ እንደቆመ ደግሞ ቀጣይ ያው ሌላ ቪዲዮ የምሰራላችሁ ይሆናል ማለት ነው። እንዳልኳችሁ እስከ መጨረሻው ተከታተሉ፣ በጣም ይጠቅማችኋል። በደንብ አጠጣ። ከላይ ጀምረህ አጠጣ። ከላይ ላይ አፍስ።
ላውን እያፈሰስኩ
እንደዛ አድርገህ አታፈሰውም። እንግዲህ ውድ ተከታታዮች ይህንን እስከ መጨረሻው እና በሌላ ቪዲዮ ደግሞ እንገናኝ። መልካም እይታ። ለዛሬ በዚህ ጨርሻለሁ።